እድገቷ የበረሃ፣ ጥማቷ የምንጭ ውሃ፣ ከንፈሯ ማር ወለላ፣ ይች ልጅ ማን ሊጠላ? አይኗ የዶቅማ ፍሬ፣ ቁጣዋ ቁንዶ በርበሬ፣ ሳቋ የዋንዛ አበባ፣ ትገኛለች ተውባ። ዋይ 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 ዋይ።
እሺ ገብተናል። Thank you። ሰላም ሰላም፣ እንዴት ናችሁ ልኝ guys? አማን ናችሁ? ሁሉ ሰላም፣ ሁሉ ተማም፣ ሁሉ ሸጋ። ሳዶር ነው። ዛሬ በዋነኝነት የመጣሁት አንዳንድ የምናወራቸው የምንጫወታቸው ጉዳዮች አሉ። ስለ እነሱ ለማውራት ነው። ሲቀጥል ደግሞ ለሰጣችሁኝ አክብሮት፣ ፍቅር፣ መውደድ በጣም ነው የማመሰግነው። ማለት ቀላል አይደለም። በ4 በ5 ቀን በመግባት ቀላል አይደለም እና እግዚአብሔር ይስጥልኝ። ያው በእናንተ ነው የሆነው ይሄ፣ በእናንተ በአድናቂዎች ወዳጆቼ ነው የሆነው እና እግዚአብሔር ያክብራችሁ እንዳከበራችሁ። እና ወደ ዋናው ቁም ነገር ስገባ ዛሬ ምንድን
አንተ የት ነው ሽል እያልክ የምትመጣው? እዚህ ነው? ምን እያደረክ?
ቁረጥ።
ምንድን ነው ካሜራ ደቅነህ ብቻ ነው የምንለፈልፈው?
እኔ እኮ የራሴ ጊዜ ማሳለፍ አልችልም።
አችልም። ምንድን ድራማ ጀመረ?
ጥላውንብኝ እኮ ልጅ ምንድን ነው ዞር ስለማላጣ።
እንደዚህ ነኝ እኔ። አታጣ።
እሺ ምን ነበር? አቤት።
ምን እየሰራ ነው?
እንትን የቲክቶክ ቪዲዮ።
ቲክቶክ ፋራ ነው ብለህ ልሸውደኝ ነው እንዴ አንተ ካሜራ
ሰዎች የልጅ በቃ ይሄን ያለው ነፃነት እያሳጣኝ ያለው እና ብቻዬን እንኳን ቤቴ ውስጥ ቁጭ ብዬ ቪዲዮ መስራት ያልቻልኩበት ሁኔታ ነው የተፈጠረው። እንኳን ደህና መጣሽ።
ምርጥላ።
ዛሬ ብቻዬን ነበር ሉል የነበረው። እንግዲህ ይሄ ጎፍጣጣ መጥቷል። ስለዚህ ዛሬ አብረን እንውላለን ማለት ነው፣ እንጫወታለን። እንዴት ነሽ ልኝ አባቴ?
አለሁልሽ።
አማን ነው? ፏ ብለሻል። ምንድነው ምንድነው ምንድነው?
አንቺን ፈታ አላደረግሽ፣ ደመቅ ላደረግሽ።
እግዚአብሔር ያክብርልኝ። በእውነት ኪራ እኔ ጋር ስለመጣ በጣም ደስ ብሎኛል።
ሰላም ልበላችሁ።
ሰላም በላችሁ።
ሰላም ሰላም።
አጠር ያለ ሰላምታ።
አላረሱም አላረሱም። እንዴት ናችሁ የሳዶራ ወይም የናሆሜ ቤተሰቦች? ያው ዛሬ ከእናንተ ጋር እኔም እሱን እየረበሽኩ እናንተን ፈታ እያደረኳችሁ አብሬያችሁ ልውል ነው የመጣሁት እና ስላገኘኋችሁ ደስ ብሎኛል።
እነሱ ይበልጥብኛል፣ ችግር የለም። እነሱን ፈታ አድርግልኝ እና ኪሬ አማን ነው? እንዴት ነሽልኝ?
Peace ነው።
ሁሉ ተማም፣ ስራ ቆንጆ?
ቆንጆ ነው።
ቆንጆ። ስንት ቀን ሆነን ከተገናኘን? ስንት ሰዓት ሆነን?
በጣም ረጅም ጊዜ፣ almost ከ2 ሰዓት በፊት ነው
2 ሰዓት።
ረጅም ጊዜ።
አማን ነሽልኝ?
አለሁልሽ።
እስኪ ዛሬ አንድ ላይ ከዋልን አይቀር እስኪ ስለ አንቺ አንዳንድ ነገሮች እንጫወት። እስኪ ምን እንድትነግረኝ እፈልጋለሁ መሰለህ?
ያልነገርኩህ አለ?
ይኖራል እባክህ አይጠፋም። እነሱ የማያውቁት እኔ የማውቀው ካለ ደግሞ እኔ የማላውቀው እነሱ የማያውቁት ነገር እስኪ ካለ የሆነች የሆነች ነገር በለኝ እስኪ። ስለ ኪራ አይደለም፣ ስለ ዳግም አኔው።
እኔው ነው አንተ የአባቴ ስም
ተቀራ።
Father ያለኝ ቪዲዮ እና ይቅርታ አድርግልኝ።
ይቅርታ አባቴ እንደምታስቡት አይደለም።
ልጅ ነው ያጠፋል። እንግዲህ ስለ እኔ ያው ስለ ኪራ እንዳልከው ያው አብዛኞቹ ያውቁታል ኪራን፣ ይወዱታልም።
Of course.
በዚህ አጋጣሚ ኪራ ስለምትወዱት እኔም አመሰግናለሁ። ከኪራ ውጭ እንግዲህ ዳግም ላይ ብዙ ሰው audience ኦቻችን የማያውቁት እኔ የማውቀው ብዬ ማስበው ያው ከ acting ውጭ ያለውን ነገር፣ ያው acting ላይ በጽናት የሚሆን በሌላም ድራማ ስለሚያውቁኝ already አብዛኛውን ነገር ያዩታል። ያው በነገራችን ላይ በዚህ አጋጣሚ ከጽናት በፊት እንደውም ሰሞኑን ትንሽ mood መያዣ ሆኜ ነበር እና የመጀመሪያ ስራዬን graduate አድርጌ እንደወጣ የሰራሁት ልጄስ ድራማ ላይ ነበር። እረፍ አትሳቅ።
ፀጉርህን ግን የት ነው የተቆረጥከው? እዛ ድራማ ላይ?
ቆራጩ still ነው አልተያዘም።
እንዳትፋታ።
በህግ እየተፈለገ።
እንዳትፋታው። ኮርኪ ብሎ ነው እንደ ቆረጠ? እንዴት ነው የቆረጠ? ገብታችሁ ይቱ በመድኃኔዓለም ጭንቅላት ቀጥ ብሏል እኮ።
እረፍ በእግዚአብሔር፣ ባለፈ ማንነት ትናገር። እና የልጄስ ድራማ ላይ ስሰራ ትንሽ ያው ከግቢ እንደወጣው ነበረ፣ ከዛች ከምስሯና ከክኳ እንደተላቀቁ አካባቢ ነው እና ትንሽ ብዙ ሰው እንደው አንተ ነህ ምናምን፣ አንተ ነህ የሚመስል ልጅ እኮ ልጄስ ላይ አይተህ ነው ይሉኛል። እኔ ነኝ እላለሁ እየማልኩላቸው።
በድምፁ ነው የለየሁት። እኔ ራሱ ፊቱ አልመጣ አለኝ ድምፁን አውቀዋለሁ።
እና ድምፁ ስትል by the way ድምፅ የራሱ ልክ አልነበረም። ልጄስ ላይ ሰራ አይተህ ከሆነ ጉንፋን ይዞኝ ነበር እና ድምፅ የራሱ ተቀይሮ ነበረ እና ብዙ ሰው ተወዛግቧል። እና ትንሽ ሰሞኑን mood መያዣ ሆኜ ነበር። እና በዚህ አጋጣሚ የመጀመሪያ ስራ የሱ ነው፣ ልጄስ ነው። ከዛ በኋላ እንግዲህ በጽናት ተገናኝተናል።
ማንንም ለቃቃሚ አምጥተን ነው ሰው ያደረግነው ማለት ነው። ድምፅ የተዘጋ ያለ ልጅ የነበረ ልጅ ይተው።
አደባባይ ትሰድበኛለህ። ሰድበህ ሰደበ እና ለምንድን ነው እሱን ያነሳሁት? ያው ሰሞኑን እናንተም ሰድበኝ ነበር፣ ሌሎችም እዚህ ሙያ ላይ ያሉ ሰዎች ሲሰድቡኝ ነበርና ያው አብዛኛውን ነገር እንግዲህ ከእሱ ጋርም ከጽናት ጋርም ሌሎች ድራማዎች ላይም ያለውን ነገር audience ያውቀዋል ብዬ ነው። ከዛ ጀርባ እንግዲህ የማያውቁት እኔ የምሰራቸው ሞካከራቸው ነገሮች አሉ። ብዙ ጎበዝ ባልሆንም ግን ዝም ብዬ ሞካከራቸው ነገሮች አሉ። ጽሁፍ እሞክራለሁ፣ script ጽፋለሁ፣ ግጥምም እሞክር ነበር። አሁን ትንሽ አረጀውና ተውኩት።
እድሜ ሄደ፣ ውይ እድሜ ሄደ።
እድሜ ሄደ።
አለፍክ፣ ከግጥም እድሜ አለፍክ።
አለፍኩ አሁን እና
ግጣም እንፈልጋለን። መግጠሙ ትተህ ግጣም
ለእሱ ደግሞ አልደረሰም። ለዛኛው አለፈ፣ ለዚህ አልደረሰም።
አላውቅም መሰለኝ። ልሰክስ እዚህ ካሜራ ፊት አይ ምናምን።
ይሄ የሚያሳጣ ጓደኛ አይኖራችሁም። እና ከዛ ጀርባ እንግዲህ ከካሜራ ጀርባ ወደ acting ኡ ከመምጣቴ በፊት የተወሰኑ ነገሮችን sound ላይም ካሜራ ላይ ምናምን ሞካክር ነበረ። ብቻ ይሄ ነው አልላችሁም።
የ production ቃል ይገዛል እኮ በቃ ሙሉ production ካሜራ ይሰራል፣ sound ይሰራል፣ ይጽፋል፣ ይተውናል። ራስህ ጽፈህ ራስህ እንዲህ sound ይዘህ ራስህ action ብለህ
Action ብቻ ሞካክራለሁ ለማለት ያህል ነው።
ብቻ እኮ peace ነበር።
ከዚህ ጀርባ እንግዲህ ሌላ ያልጠቀስኩት እሱ የሚያውቀው ካለ ይንገራችሁ።
አዎ እንዲህ ረሳሁት ካለ ይላል። እንዲህ ዋነኛው ምንድነው ዘፈን። ኪራ ድምፁ በጣም ነው የሚያምረው። እንደውም ሲያወራ አልወደውም። እኔ በዜማ ቢያወራኝ ነው ደስ የሚለኝ እና ድምፁ በጣም ነው የሚያምረው። አዘፍንላችሁ እናውቃለን። Normally live ላይ ምናምን ሰምታችሁ ታውቃላችሁ። ግን አሁን እዚህ ጋር ጽድት ባለ ድምፅ ማለት ነው፣ ጽድት ባለ mic ስንት ዘፈን ይሆንል?
ጭራሽ ብዙ ነው።
ሁለት ይሁን ሶስት ይሁን?
ጭራሽ ብዙ ነው። በድፍረት።
ሁለት ይበቋል። ሁለት ዘፈን ይበቋል። እስኪ ለቤተሰቦቼ ሁለት ዘፈን ጋብዝልኝ። ራሱ ነው ያመጣው። By the way እኔ ምንም እንደዚህ አይነት ሀሳብ አልነበረኝም።
እንግዲህ ያው በማላውቀው ነገር ገፋፍቶ ገፋፍቶ ነው እዚህ ነገር ውስጥ ጆሮአችሁ ላይ ለሚደርሰው ነገር ተጠያቂ አይደለም።
አንወስድም። ከ18 ዓመት በታች ያላችሁ እንዳት
18 ብለህ ከላይ ክባሪ
አዋቂ አይን መታገዝ አለበት። ምን ላይ ነበር?
አዋቂ ጆሮ እንትን ላይ ድሮ ኢቲቪ ላይ ቅዳሜ
ቅዳሜ 16።
እና ጆሮ በዚህ አጋጣሚ እሺ ዘፈን አልተዘጋጀሁም።
የምትወደውን ቆንጆ
እዛ ላይ ጉንፋን ይዞኛል። እንደማንኛውም
ጉንፋን ደግሞ ከልጅ ድራማ ጀምሮ እስከዛሬ የሚከታተል ጉንፋን ድራማ ምንድን ነው?
Continuity ያለው እንትን
ስጋ ነው እንዴ?
ጨከንክ ልዝፈን?
ኧረ ዘፈን በእናትህ ካልዘፈንክ ነው የሚደብረኝ። አወዛወዘኝ እንዴ ከዳንሴ ጋር የሚሄድ ዘፈን ተጫዋች ነች የሚለው። አቺ subscribe አድርገሻል፣ like አድርገሻል፣ share አድርገሻል። Thank you።
የሚሄድ እሺ፣ ከዳንስ ጋር የሚሄድ ብዙ ጊዜ ቆይ rhythm ኡ ትንሽ ጥሩ ነው ያለኸው፣ ግን tempo መች ያስታውቅ።
አላውቅም እንዴ?
እሺ።
እንጠብቃለን በትዕግስት።
ሸጋናት የሸጋ ዘር ግቢ ቤቷ የሾህ አጥር ህመሜ መጣሽ በህልሜ ጨረቃ አየች አደምቃ ጀግና ናት የአባይ ዳር ልጅ ላኩማ ትምጣ ማላጅ ህመሜ መጣሽ በህልሜ ጨረቃ አየች አሰርቃዬ አባይ በዋናዬ ቀዘፈች ጣናን በታንኳ ያቋረጠች አቤት ቁመና አፈጣጠር የመውደድ ስልቷ ያፈቃቀር ገና ሳይነጋ አልፈስታ ጎደል ካለው ምንጩ አቀርታ እድገቷ የበረሃ ጥማቷ የምንጭ ውሃ ከንፈሯ ማር ወለላ ይች ልጅ ማር ሊጠላ አይኗ የዶቅማ ፍሬ ቁጣዋ ቁንዶ በርበሬ ሳቋ የዋንዛ አበባ ትገኛለች ተውባ ዋይ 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 ዋይ። አይበቃም?
ዋይ ላይ ታቆማለህ።
እኔ ሆኜ ነው ይሄንን።
እሺ guys፣ የኪራ ድምፅ እንደሰማችሁት ነው። ማርያምን በጣም ነው የሚያምረው፣ በጣም ነው የምወደው ድምፁ እና በዚሁ አጋጣሚ ልጁን ማዘፈን የምትፈልጉ ሰዎች ካላችሁ፣ produce ማድረግ የምትፈልጉ ሰዎች ካላችሁ ስልክ ስራ አስቀምጡ።
ይታሰብበት። ይታሰብበት። ዋናው ቁም ነገር።
Thank you በጣም አባቴ አመሰግናለሁ፣ ቤተሰቦችን ፈታ ስላደረክልኝ።
ላንቺ።
እሺ ወደ ጭዌያችን እንመለስና የመጀመሪያው ጥያቄ ምንድን ነው? ጽናት ድራማን ስንሰራ በጣም የተናደድክበት ወይ ደግሞ በጣም የደበረ ገጠመኝ ሳይሆን የደበረህ moment ምንድን ነው? Or የተናደድክበት ምናምን በቃ off የሆንክበት time 90 ምናምን episode ስንሰራ ጠፋም ገጠመኝ ብዬ አስባለሁ።
መጥፎ ጥያቄ ህዝብ ፊት ጠየቅ።
አጥፋው ካሜራ።
ካሜራ ይጥፋና ልመልስ።
እንትኑን መናገር አልፈልግም reason ኑን officially፣ ግን አንድ ቀን ምን happen አደረገ፣ እንትን ነበር፣ ሌላ ድራማ እየሰራ፣ ሌላ ድራማ እዛው እንትን ምንድን ነው ማህደር ድራማን እየሰራው አጋጣሚ script ተላከ። Script ሲላክ አየሁት። እኔ ጽናት script ገብቶ በኋላ ማየት አልችልም እና ሌላም የማደርገው ነገር አለ ታውቃለህ፣ script ካየሁ በኋላ እና እረፍ እሱ እንዳታወራ እና እያየው ምናምን የሆነ scene አየሁ እና ያልተመቸኝ scene ነበረ ያልወደድኩት ምናምን። ከዛ በኋላ just ከሰዎች ጋር ሳወራ ምናምን ለአንተም ደውዬልህ ነበር ካስታወስክ፣ ከአንተ ጋርም ሳወራ ከነ ቡርኬ ከነ ቤቲ ጋር ምናምን አውርቼበታለሁ የዛን ዕለት ነው። ከዛ በኋላ just ተረጋግቼ ነው እነሱን የሚያወራሁት ከአንተ ጋርም ስናወራ። ግን መጀመሪያ ልክ scene ኑን እንዳየሁት ድንገት በጣም off ሆኛለሁ። Out of control ሆኜ ነበር ምናምን፣ ትንሽ ደስ ያላለኝ እንትን ነበረ ያየሁት እንትን ላይ። እና just ከዛ በኋላ ግን እነሱም ሲያወሩኝ ምናምን just ለመረጋጋት accept ለማድረግ ሞከርኩኝ ነገሩን እንጂ እና አልጠበቅኩም ማለት script አይቼ እናደዳለሁ ብዬ አስቤ አላውቅም። Just ቀረጻ ላይ በሚገጥም ነገር ትናደዳለህ ብዙ ጊዜ። ለምሳሌ እኔ እንደውም ጽናት እንደተጀመረ አካባቢ ምን ይረብሸኝ ነበር መሰለ፣ አልለመድኩም ማለት ከግቢ ቀጥታ እንደነገርኩ ወጥቼ የመጀመሪያ ስራዬ ልጄስ ነው የሰራሁት፣ ባልቦላ ምናምን የተወሰኑ ስራዎች ሰርቻለሁ። ግን ብዙ ይሄ especially ዩቲዩብ እንትን ላይ ያለው ነገር አልለመድኩም። ማለት ስንማርም እንትን የምለው experience ያደረኩት የማውቀው just በሲኒማ way ነው። የሲኒማ ፊልሞች የሚሰሩበት way አለ። ሙሉ close ተወስዶ ሙሉ wide ምናምን የሆነ just ረጋ ባለ time ምናምን እና ዩቲዩብ ላይ ስትመጣ ደግሞ እንደዛ አይደለም፣ ብዙ ነገሩ ይለያል ከዛ። እና I think ያንን circumstance ም ስላለመድኩት ይሁን አላውቅም፣ ይከብደኝ የነበረው ነገር wide ተወስዶ ምናምን የኔ close ሲወሰድ somebody ምናምን ሌላ ስራ ሊሰራ ይችላል፣ ስልክ ምናምን ሊጎረጉር ይችላል የሆነ ሰው ሌላ ነገር እና ያ በጣም bother ያደረገኝ ነበር።
Off ያደርጋል።
በጣም turn off ያደረገኝ ነበር እና እሱን ነገር መልመድ ከብዶኝ ነበር ስለ እውነት ለመናገር። ከዛ በቃ just አይ normal ከፍጥነትም አንጻር ከምንም አንጻር እንደዚህ ስለሚሰራ እኔ accept ባደርግ ይሻላል ነገሩን ብዬ ወደዛ እንትን መጣሁ እንጂ እንደዚህ አይነት ነገሮች ይረብሹኝ ነበር ምናምን የሆነ ትንሽ ወጣ ያሉ ቀልዶች ምናምን። እና ከዛ ውጭ ደግሞ በተቃራኒው expect ያላደረኩት በጣም የወደድኩት ነገር ደግሞ ምንድነው፣ ከዚህ በፊትም እንዳወራሁ እኛ መሀል የነበሩ ነገሮች ጭውቴዎቹ ምናምን realize የምናደርገው ነገር ምናምን በጣም ደስ ይለኝ ነበር። Life ነው የሚሆነው፣ በቃ ድራማ መሆኑን እረሳዋለሁ ምናምን እና እሱን part በጣም ወደው ነበር። ከዛ በተቃራኒ እና turn off ያደረገኝ ብዬ የማስታውሰው especially recently እሱን ቀን።
በጣም አሪፍ። ይህን explain ስታደርግልኝ ምን ትዝ አለኝ guys፣ እሱ ባነሳው point ላይ የሆነ ነገር ልጨምር። እንዴት ነው፣ ከዚህ በፊትም ብለነዋል። Like ብዙ ጊዜ የሚጻፍ ነገር ሁሉ አይሰራም እና አንዳንዴ ተጽፎ ያላሳመነ ነገር ሊኖር ይችላል። So ያን ነገር ከዳይሬክተር ጋር፣ ከፕሮዲሰር ጋር ምናምን ከጸሐፊ ጋር ተነጋግሮ fix ይደረጋል። የተለመደ ነገር ነው። ለእናንተ አላቀረብ ነው ስላላመንበት ማለት ነው። እና እንደዚህ አይነት ነገሮች happen ያደርጋሉ። Episode ስንት ላይ እንደሆነ I don't know፣ ብቻ ትዝ ይላችኋል እናንተ maybe 30 ምናምን ወር 40 ምናምን አንድ ሁለት episode አልነበርኩኝም እኔ ትዝ ይላል። እኔና ምሩ I think አልነበርንም እና እንዴት ነበረ? እኔ አልነበርኩ አንድ ቀን ወር 2 ቀን ነው አልነበርኩም። እንዴት ነበረ? እስኪ ንገረኝ።
ዛሬ ሚስጥር እያስወጣ ነው። ህዝብ ፊት የማይወራ ልምታው እና ገብቶኛል point ቷ እንደው እንዳስወጣኝ። እና ስለ እውነት ለመናገር ሁለት episode ምናምን አካባቢ ያው አልነበረም እና እንደነገርኳችሁ ጽናት ድራማ ከተጀመረ ጊዜ ጀምሮ እንግዲህ አሁን ብዙ ክፍል ሰርተናል እና ከሆነ ጊዜ በኋላ ሁላችንም በጣም friend ሆነናል፣ family ሆነናል፣ ተቀራርበናል ምናምን እና እንደ ስራ ባልደረባ ምናምን ብቻ አንተያይም። ከዛ ውጭም እንደዋወላለን፣ እንገናኛለን፣ እናወራለን ምናምን እና ከሳዶራ ጋር ደግሞ just በጣም further ሄደናል፣ በጣም ተቀራርበናል፣ ብዙ ነገር እናወራለን። አንዳንዴ እንደውም ቀረጻ ምናምን አምሽተን ምናምን ስንሰራ እንደውም እኔ ጋር ቤት እየሄድን ነው የምናድረው ምናምን ነገር እና እኔ just attachment ኡ ምናምን friendship ኣችንን notice ያደረኩት እንደውም I think የዛን ዕለት ይመስለኛል። 2 ቀን ምናምን እሱ scene አልነበረውም ሄደ እና አወራለሁ እኮ ከሌሎቹ ጋር አወራለሁ፣ እንቀላለዳለን ምናምን፣ ግን somehow የሆነ ነገር በጣም ደበረኝ እና የምር ነው feel ያደረኩት ደበረኝ ምናምን ነገር እና አሰብኩኝ just በቃ ሳዶር ሲኖር ነው ማለት ነው እንደዚህ መፍታታው ምናምን አልኩኝ። በቃ ምንድን ነው የሆነ ነገር ሲቀንስ ተሰማኝ ከውሎዬ ላይ የሆነች entertain የማረጋት ኧረ ሄዳተ በከንቱ ውዳሴ
ማረጋጋት።
ይህን ነበር የፈራሁት፣ ይህን ነበር የፈራሁት ጋለ እና የዛን ዕለት በጣም ደብሮኝ ነበር እሱ ያልነበረባቸው episode ኦች ላይ። ደግነቱ ወዲያው ተመለሰ እና በጣም ደግሞ ብዙ ሰዓታችን አብረን ነው የምናሳልፈው። አይተህ ከሆነ በቀረጻ መሀልም የሆነ scene ከሌለን ምናምን ጣ ብለን እንወጣለን፣ የሆነች ቦታ ደርሰን እንወጣለን ምናምን። እና የዛን ዕለት በቃ ቀረጻ መውጣት መግባት፣ ከዛ scene ም ሳይኖረኝ ሲቀር ምናምን ደቅ ነው የምለው ምናምን፣ በጣም ደብሮኝ ነበረ በዚህ አጋጣሚ። እና የልጅ በጣም ተጠናውቶኛል።
አንቺ subscribe አድርገሻል፣ like አድርገሻል፣ share አድርገሻል። Thank you። Attachment መጥፎ ነው። By the way, like ሰውን ከቀረባችሁ ይሄ መራቅ ምናምን፣ እኔ እንዴት ነው የቤት maybe ስልክ ከሰማኸኝ የቤት ሰራተኛ ተቀጥሮ የቤት ሰራተኛ ሲባረር ሁላ የሚደብረኝ ሰው ነው። መልመድ ማንንም ሰው መልመድ ዋለ መልመድ ነው። ከለመድክ ደግሞ ያን ሰው ባታጣው ጥሩ ነውና እኔም አሁን ሳስበው ይከብደኛል። አሁን ዝም ብለን 2 ቀን ምናምን ባትኖር ቅዳሜ ነው ምንድን ነው የማደርገው? ለምን እንዳልከው ነው የሆነ ነገር ይጎላል። ለምን ቀረጻ ሰዓት ከሆነ የተቀረጽን ከሆነ ምናምን እሺ ስራ ላይ ነን። ከዛ በተረፈ ሌላ ሰው ሲቀረጽ or መብራት ሲጠፋ ምናምን time በምናገኝ ጊዜ 90% ኡ ምናምን እነሱ አንድ ላይ ነው። ወይ ወተን ምግብ እየበላን ነው፣ ወይ ወተን ማኪያቶ እየጠጣን ነው፣ ወይ ምናምን ሁሌ ማለት ነው። Like እነዛን ነገሮች እሱን አውጥቶ ማሰብ ወይ ደግሞ በእሱም ቦታ ሲሆን እኔን አውጥቶ ማሰብ ትንሽ ይከብዳል ካለን attachment አንጻርና በድጋሚ እናገራለሁ ስላወቅኩ ደስ ብሎኛል። እንደዚህ የምንሆን by the way እኔ ማርያምን አልመሰለኝም ነበር። የመጀመሪያ ቀን ተነሳ ይቀር የመጀመሪያ ቀን ቀረጻ እንትን ነው የቀረጽነው አስኮ ከዚህ በፊት ተናግረናል። እና እንዴት ሆነ የመጀመሪያ ቀን cast ገና ጽናት ድራማ ተላከልኝ script ምናምን cast ተደረግን። አላቃቸውም እነማን እንደሆኑ cast የተደረጉት ምናምን። እዛን ሄድኩኝ። ስሄድ እኔ ቀድሜ ነበር የደረስኩት። ብዙ ጊዜ ቀረጻ ላይ ማንም ያውቃል ከኔ ጋር የሰራ ሰው ቀድሜ ነው የምደርሰው። እኔ ቀድሜ ተቀምጬ ብጠብቅ ነው የምመርጠው። እኔ ቡና የጠጣው እጠብቃለሁ፣ or እያነበብኩኝ እጠብቃለሁ ከማረፍድ ከሰው ጋር ከምጋጭ ማለት ነው። እንደዛ ብዬ ስለማስብ ቀድሜ ነበር የደረስኩት። ይነው ሰፈሩን አያውቀውም ምናምን ድንብርብር ብሎ በጣም አርፍዶ ነው የመጣው። ገና ሲመጣ ብዙ ስልክ ተደዋለ ምናምን ነው የመጣው አኩርፎ። ከዛ እየሄደ ኪራ የሚባል ዳይሬክተር ነበር። ጽናት ሲጀምር ከኪራ ጋር ነው የጀመርነው እና ከእሷ ጋር ነበር። እኔን ያቀኛል ልጁ በሌላ ድራማ ምናምን፣ እሱን አያውቀውም። ተጨነቀ። ቤቱን እየፈለገ ነው፣ እንዴት ሆነ? ቀድሞ ደርሰዋል እነ ቅዱሴ ምናምን ሌላ ሌላ ልጆች ቀድሞ ደርሰው ነበር ቀረጻ ቦታ ላይ። ከዛ ኪራኛ እንዲቀበል ነው የወጣው። ዘንድ ኪራኔን አገኘን፣ እሱን ጠበቅ ነው። ከእሱ ጋር ስንሄድ ከዳይሬክተሩ ጋር ቤቱ ጠፋብን። ዳገት እንወጣለን፣ ቁልቁለት፣ ውሻ ያሯሩጠናል ምናምን የሌለ የሚያስጠላ ማለት ነው። ከዛ እኔ ያው ስለሚያውቀኝ normal ነው፣ አይዞሽ አባቢ ምናምን ይለኛል ኪራ። ለኢናው ተጨነቀ ነበር ፊቱ እንዲህ ነው።
እረፋት እኔ እንደዚህ
እግዚአብሔርን ነው የምላችሁ። ውስጥጥ ብሎ እንዴት ነው የምዘልቀው? እንዲህ ጉፍጥጥ ያለ ልጅ እንዴት ነው የምዘልቀው? ከዛ በቃ በመከራ ቤቱ ተገኘ። ዕቃ ያዘል ብለን አገዛ ነው ምናምን ለምኛ ስለምንተዋወቅ third person እሱ ነው የመጣውና እናግዝ ዕቃ ያዘል ምናምን ምናምን ብለን ፎከተክ ብለን ምናምን በመከራ ቤት ደረስን። Like ከዛ ቤት ስንደርስ የተለየ environment ነው ያለው። ልጁ በጣም ደስ የሚል ልጅ ነው ምናምን። ማንንም ስታዩ like first impression ላይ guess የምታደርጉት ነገር wrong ነው። አንዱ prove ያደረኩበት ሰው እሱ ነው። ሰው አይታችሁት ስለተኮሳተረ ብቻ መጥፎ ነው ወይ ጥሩ ነው ምናምን አይደለም። ለመጀመሪያ ጊዜ እኔንም ብታዩኝ የማሳየው ፊት አለ። ለሁሉም ሰው ላትስቁ ትችላላችሁ ምናምን እና ሰውን ስትቀርቡት ደግሞ ነው በደንብ የምታውቁት። ያን ያረጋገጥኩበት ወንድሜ ነውና።
By the way ያችን ቀን thank አባቴ እኔም ደስ ብሎኛል እና እኔም ማስታውሳታለሁ እና እኔ ጋርም ተመሳሳይ feeling ነበር። By the way ምንድነው ተመሳሳይ አላቃችሁም እንደውም አንተን አውቃለሁ ማለት እንትን ላይ አይቻለሁ ድራማው ላይ የዛኛው የመጀመሪያው ድራማችሁ ላይ ቪዲዮ ልኮልኝ ዴቭ አይቼዋለሁ። ከዛ አዎ ያ ልጅ ነዋ ምናምን አልኩኝ። ከዛ በቃ ግራ ገባኝ በጣም የሆነ ሰዓት በጣም በሽቅ ያለ እና በጣም አጭር መንገድ ነው ከነበርንበት በጣም አጭር መንገድ ነው እና እንደ አረመኔ እናውቀዋለን ምናምን ብሎ ይዘውኝ ሄዳ አራት ዙር ነው ያዞሩኝ ሰፈሩን እና
ክርስቶስን የሌለ እኮ ነው። በባጃጅ የሄድነው መንገድ ቤቱን ስፈልገው በእግር ተመልሰን መጣ። ጌታ የ10 ብር የ15 ብር ባጃጅ የሄድነው መንገድ ቤቱን እየፈለግነው እኮ ዞር ዞር ስንል መጣን ተመልሰን።
እንዴ የዞርነው እኮ በባጃጅ ቢሆን 400 ብር አይበቃም። እና የሆነ ሰዓት መጀመሪያ እኮ normal ነው። አይ በቃ እሺ በባጃጅ ሄድን ምናምን ሩቅ ነው አልኩኝ። በቃ የነበረኝ feeling አይ ሩቅ ነው ይሄ ሰፈር እንዴት ነው የምዘልቀው? ከዛ በኋላ ግን ነገሩ ሲደጋገም ስንከራተት እየተቸነችኩ መጣ። እንዴ አላበዙት ከእነዚህ ሰዎች ጋር እንዴት ነው የምዘልቀው ምናምን ነገር እየደበረኝ መጣ። እና አይዞሽ አባቢ ይሉኛል። እሺ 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 አላወራም እሺ ብቻ እኔ dialogue improv ም የለም ያኔ እሺ እላለሁ ምናምን። ከዛ ግን ውስጥ ከገባን በኋላ እንዳለው ረሃ ሆነን ምናምን በቃ የሌለ ተግባባን። Improv ነበር የመጀመሪያ scene ኣችን።
በቃ ጠቅ ጠቅ አደረግናት ነው። እና እንደውም ካስታወስክ በዚህ አጋጣሚ ስንገባ እንትና ጽናት ማኪ ነበረች እና እሷ መጀመሪያ scene ሰርታለች። እኛ ሳንገባ በፊት የሆነ phone cut ምናምን ብቻዋን ሰርታለች እና የ character ልብሷን ለብሳ ሽቲዋን ለብሳ ምናምን ቆማለች። ከዛ ስንገባ ዳይሬክተሩ በነገራችን ላይ ከእናንተ ጋር የምትሰራው
Still ስንገባ ከሚለው ነው የምትገባው እና አንተ መስላኝ በል፣ መስላኝ እንዳደረገ ማለት ሰራተኛ መስላኝ ልትል ነው ቲካ እኮ አንተ እንደመሰለች ለፊ episode ላይ ስለሰከስኩ አውቃታለሁ እሱ።
እሺ፣ ምን ታደርግ? እሺ። ሰክሰሻል? Okay፣ እሱ መስሎት ነው። Still ነን።
ስገባ ከሚል
እና ወደ ቤት ስንገባ ምንድነው የተፈጠረው? ሽቲ ለብሳ ነው የቆመችው ምናምን ነገር እና ሌላ ከኛ ጋር አንድ script ኡን እኔ ማንበብ ያለው እሱ አይቶታል። ሌላ ሶስተኛ ሴት እንዳለች እናውቃለን። ማን እንደሆነች አናውቅም cast ዋ። ከዛ ሽቲ ለብሳ ምናምን ኮስተር ብላለች፣ ሙሻሻ ስራለች ምናምን መጥረጊያ ይዛለች፣ ተደግፋ ቆማለች። ከዛ ስንገባ ዳይሬክተሩ ምን አለ ኪራ፣ cast ዋ ገና እየመጣች ነው፣ እሷ servant ናት አለ። Okay ምናምን እና አመንኩት ማለት ነው።
ሻንጣውን አስገቢው ምናምን በር ላይ።
እኔ አመንኩት ማለት ነው። የዋም ነኝ፣ አላቃቸውም ምናምን የሰጡኝን ነው ማምነው። ከዛ አመንኩኝ ነው ሰላም ነው ገባ። ከዛ still የምር ነው የምልህ ገብታ dialogue እስክንባባል cast መሆኗን አላውቅም።
ሆስተስ እሷ
አሳምናናለች።
እኔ ብቻ ነበርኩ የማውቃት እንደነገርኳቸው ጽናት እህቴ ስለሆነች ያው እኔና እሷ እንተዋወቃለን። እሱ ነበረ ከውጭ የመጣብን ባዳ፣ እሱ እነ ቤቲ ምናምን እና
ባዳ አስፈላጊ አለ ሌላ ንግግር አሁን እዚህ ጋር ባዳ ምናምን።
እሺ፣ በጣም ቆንጆ። ሌላ ምን አለ?
ልጠይቀኝ
አንድ ዘፈን እናስደግመው ነው ትጠይቀኛለህ?
በጣም ልጠይቅህ።
ጥያቄ አለ? እንዲህ ሰው ፊት ጠይቀኝ የማታውቀው ነገር ማወቅ የምትፈልገው ነገር? ሰው ፊት ብጠይቀው አይሰክሰኝም ብለህ የምታስበው ነገር?
ሰው ፊት ብጠይቀው ያው ማገርጣት አንተ ማሳቅ አንተ ነህ።
ቆርጧል ካልተመቸኝ።
አንተ ባለጌ ነህ፣ አንተ ታሳጣኛለህ። እኔ አላሳጣህም። ግን ምንድነው አውርተን አናውቅምም ደግሞ በዚህ አጋጣሚና ስለ አንተ ማወቅ የምፈልገው ብታወራኝ ብዬ የማስበው ምንድነው?
እጮኛን
ቸኮልክ።
ነው።
ልትነግረኝ ትፈልጋለህ? ስለሱ ልትነግረኝ ትፈልጋለህ?
ጽፍልሃለሁ።
ፍቅር ህይወትህ?
ጽፍልሃለሁ።
እሱን እመጣበታለሁ። እንዳታስረሳኝ ይኸኛውን አሁን ያለውን ያዝልኝ ኮንስታብል፣ እንመለስበታለን። እኔ ልጠይቀው የነበረው ምንድነው ይሄኛውን ሳዶራን አውቀዋለሁ ማለት አውቀዋለሁ in a sense ከኔ ጋር ከመተዋወቃችን በፊትም በተወሰነ መልኩ የሰራቸውን ስራዎችም ሳይ social media ላይ በሚ post ቱት እንዲቅጥን ብለው ነው መቆምካቸው ፎቶዎች።
እግዚአብሔር ይስጣችሁ፣ እግዚአብሔር ይስጣችሁ። እናንተ ናችሁ ያዋረዳችሁ።
እና
አመድ አመድ መስዬ ፎቶ ኬት እንደሚያመጡ
የሆነ ቀን በተለይ የምር ነው የሳኩት። ማታ ነው ቤት ደቅ ብዬ ቲክቶክ እያየሁ የሆነ ሰው ነው የላከልኝ እና ስገባ የኔው ጉድ ነው እና
ማን ነው አልኩ። እኔ እኮ አሳልፌያለሁ የራሴን ፎቶ በኢየሱስ የእግሬ ርዝመት አንተ።
ፀጉሩ ብቻ ነው የሚታየው። ቆሟል፣ ትልቅ ነው። ከስር እንደ ዋይፋይ ከላይ ሰፍቶ እንዲየቀጠለ እና የዋይፋይ ምልክቷ ነው እና በጣም ሳኩኝ። ማን ነው ማን ነው አልኩና በጣም ሳኩኝ ምናምን ነገር ታፍታት ያችን አጋጣሚ ረሳት እና ምንድነው እስከዛ ድረስ ያለውን አውቀዋለሁ ከዛ በኋላ ያለውን አውቀዋለሁ ልልህ ፈልጌ ነው። ከዛ በፊት ያለው ሳዶርስ እስኪ የልጅነት time ህ ምናምን ማለት እንዴት ነበረ? ትንሹን እኛ ማናውቀውን ሳዶራን እስኪ ንገረን።
እሺ፣ አሁን ብዙ ሰው የማያውቀውና የማያምነኝ ነገር ምንድን ነው? ተወልጄ ያደግኩት አዲስ አበባ ነው። ቂርቆስ ወይም ደግሞ ጨርቆስ የሚባል ሰፈር ነው ተወልጄ ያደግኩት። ብዙ ሰው አያምነኝም። የጨርቆስ ልጅ ነኝ።
እኔ አምነዋለሁ የአራዳ ልጅ።
ጌታ ሰው አያምነኝም። ለምን እንደሆነ አላውቅም። የጨርቆስ ልጅ ነህ አታውቅም ነው እባክህ። ጨርቆስ
መልክ ሰራ።
እና የጨርቆስ ልጅ ነኝ። በጣም እኮራበታለሁ። የጨርቆስ ልጅ ስለሆንኩኝ ደስተኛ ነኝ። በጣም ፍቅር ያለበት፣ መተሳሰብ ያለበት፣ መዋደድ ያለበት ሰፈር ነው። ጨርቆስ ነው። እስከ I think እስከ 10ኛ ክፍል ወይ እስከ 12ኛ ክፍል በቃ ጨርቆስና ጨርቆስ አካባቢ ቄራ መኖር ነበረ። እዛ ነበር ተወልጄ ያደግኩት። አቺ subscribe አድርገሻል፣ like አድርገሻል፣ share አድርገሻል። Thank you። ከ1 እስከ 12 የግል ትምህርት ቤት ነው የተማርኩት፣ ሰኒሳይድ የሚባል ትምህርት ቤት እዛ ቡልጋሪያ አካባቢ። ከዛ በኋላ ደግሞ ዩኒቨርሲቲ ነው join ያደረኩት። እግዚአብሔር የተመሰገነ ውጤት መጥቶልኝ ነበርና ግቢ ገባው ደብረ ብርሃን ዩኒቨርሲቲ። እውነት ለመናገር መማር አልመሰለኝም ነበረ። መሄዱን ምናምን እፈልገው ነበር፣ ግን እንዴት ነው like እዛ እድሜ የለም የሆነ በቃ መውጣቱን ብቻ ነው የምፈልገው፣ የ freedom ኡ ምናምን ፏ ማለቱን ምናምን ነበር የምፈልገው እና እማራለሁ ብዬ አላሰብኩም። Plus ደግሞ department ኡ engineering ነበር እና engineering ብዙም committed አልነበርኩም። Social ነበር መማር የምፈልገው። በአንዳንድ ምክንያቶች social 12ኛን natural ለመማር ተገድጃለሁ እና ከዛ engineering ተማርኩ። ምንድነው በዚህ አጋጣሚ ደግሞ father ነበር ምክንያቱ እኔ social እንዳልማር እና ሌላ internal ምክንያት አለው ግን Father ነበርና ምን አደረገ? Social መማር ስለምትፈልግ እየፈለግክ ከምታጣው እሱንም አንተ የምትችል ከሆነ ላስተምርህና ልካስህ አለኝ ማለት ነው። So engineering ን construction technology management እየተማርኩኝ ጎን ለጎን ደግሞ marketing management አስመዘገበኝ ማለት ነው father። So ልክ engineering ን ሁለተኛ ዓመት እያለው ያኛውን freshman join አደረግኩኝ። Then አንድ ላይ ጎን ለጎን ማለት ነው ሁለቱንም እኩል ተምሬ ጨረስኩኝ ከደብረ ብርሃን ዩኒቨርሲቲ በሁለት ዲግሪ ማለት ነው። እግዚአብሔር ይመስገን። እና እንደዛ ነው። እኔ ስኖር በ life ኤ ብዙ ነገር አይቻለሁ፣ አሳልፌያለሁ ማለት እችላለሁ። Especially ከስራ ጋር በተያያዘ ስራ በጣም ነው የምወደው እና ያልሰራሁት ስራ ያላየሁት ነገር የለም። እኔ ስምንተኛ ክፍል ሰባተኛ ክፍል ሆኜ ሰራ ነበር እኔ። ቤተሰቦቼም ጎበዝ ናቸው እና like እንድጎብዝ ነው የሚያደርጉኝ። እንደሌላ ሰው ቁጭ በል አትስራ ምናምን ያበረታቱኛል። ግቢ እያለሁ ራሱ ሰራ ነበር። እኔ ንግድ ሰራ ነበር፣ አልሙኒየም ሰራ ነበር site ላይ building ላይ ምናምን። ይሄ ድሬዳዋ፣ ሀረር፣ ሞያሌ ሁላ እመላለስ ነበረ። ብዙ ብዙ ነገር ኤሌክትሮኒክስ ሸጥ ነበረ፣ ልብሶች ሸጥ ነበረ። የሆነ time ከስሬ ምናምን አቁሜ ያለው ምናምን እና even አሁን ጽናት መጀመሩ አካባቢ ላይ ወደ መጨረሻ time by the way ይሄ flight የጨመረ ጊዜ maybe እናንተ በደንብ ታውቁታላችሁ። ዱባይ ምናምን መመላለስ ልጀምር ነበር። ከዚያ የሆነ time ላይ cost ኡን በጣም ጨመረ ምናምን፣ እኔም በአንዳንድ ነገሮች busy ሆንኩኝ። Side ላይ ቀሩ እነዚህ ነገሮች እንጂ ሆቴል ላይም ሰርቻለሁ፣ በ supervision ብዙ ብዙ ነገር ሰርቻለሁ፣ አይቻለሁ። እና ከዛም ደግሞ modeling፣ በዋነኝነት modeling ነበር በፊት መማር የምፈልግ የነበረው።
Modeling ስትል ይቅርታ ነገር ትዝ አለኝ። ዴቭ።
አሁን ይወራል ሲሰክስ ነው by the way ዴቭ ታውቃለህ፣ ስራ ስራ ያዘው እና
ቀጥታ እኔ ጋር እሱ ነው የመጣው።
ከዛ እዚህ መጣሁና መስራት ጀመርኩኝ ክሊፕ ላይ ምናምን ይሄ ማስታወቂያዎች ላይ ምናምን ምናምን ማለት ነው። እና ቁመቴ ስቆም ያውቁኛል፣ ታውቁኛላችሁ፣ ትንሽ ረጅም ነኝ እና እሰራ ነበር modeling ላይ ምናምን ምናምን ምናምን።
ኧረ ረጅም ረጅም።
ከዛ acting ላይ ምናምን መስራት ጀመርኩኝ። Like እንደ ኪራ ይሄ ከበፊት ጀምሮ ቢኖርም ውስጤ like አሁን እሱ like ታግሏል፣ ተምሯል፣ በጣም ብዙ ዋጋ ከፍሏል። እኔ እንደዛ ማለት አልችልም። እና እዚህ መጣሁ ምናምን መስራት ጀመርኩኝ። በአጋጣሚ ደግሞ ባልቦላ ላይ ኪራ ሰርቷል። የተወሰነ episode ልዩነት ነው ባልቦላ ላይ ስንሰራ ማለት ነው። እና በፊት ባልቦላ ላይ ምናምን ሰርቻለሁ አንዳንድ ስራዎች ላይ እና አሁን በመጨረሻ ደግሞ ጽናት ድራማን ጀመርን አንድ ላይ ከኪራ ጋር ማለት ነው። ያው ሁላችሁ የምታውቁትና የምትወዱት ስራ ነው እና ይህን ይመስላል የዘለልኩት።
በነገራችን ላይ በጣም አይ ቆንጆ ነው። ቆንጆ አድርገህ ነግረሃቸዋል፣ ነግረኸኛልም። እኔ ራሱ ማላውቀው ብዙ ነገር እየሰማሁ ነው። እና በዚህ አጋጣሚ ምን ታዘብኩ መሰላችሁ? ይቅርታ እኔ አይቼ ማለፍ ስለማልችል ነው።
ቆርጧለሁ ካልተመቸኝ።
አይ እንዳይቆርጥ፣ ይሄ እንዳይቆረጥ። እና ብዙ ነገር ሰምታችሁ ከሆነ ብዙ ነገር ሞክሯል፣ ብዙ ነገር ሰርቷል ምናምን። እና በነገራችን ላይ ሳዶራ አንዳንዴ just ጓደኛ ስለሆንክ ቅርብ ስለሆንክ ምናምን ብቻ just እንደ ቀልድ የምታልፋቸው ነገሮች አሉና appreciate መደረግ ያለበትንም ነገር ደግሞ appreciate መደራረግ አለብን። እና በዚህ አጋጣሚ የምር ሳላደንቅህ አላልፍም። በዚህ ሁሉ ነገር ውስጥ አልፈህ ምናምን just አሁን ላይ ደግሞ እንደዚህ አይነት ስራ ላይ ከኔ ጋር አብረን ተገናኝተን እየሰራ ነው እና በጣም አደንቃለሁ። በዚህ እነዚህ ነገሮች ምናምን መስራት ምናምን በጣም የሚገርም ነገር ነው። እኔ ራሱ የማላውቃቸው ብዙ ነገር ነው አሁን የሰማሁት እና ሳላደንቅ አላልፍም። ግን እግረ መንገዴን ደግሞ ሳልናገር የማላልፈው ምንድን ነው፣ ባለፈው 20 ምናምን ዓመቴ ነው ብለህ ነበር እና ይሄ ሁሉ ነገር ሰው ሰርቶ በዚህ ሁሉ የህይወት ውረድ ውስጥ አልፎ እንዴት ነው 20 ምናምን ዓመቱ የሚሆነው? እና የሆነ የዋሸን ነገር አለ። እሱን እጅ ከፍንጅ ለማስያዝ ነው። አመሰግናለሁ።
ውይ እግዚአብሔርን ምንም የሚዋሸው እንዳልኳችሁ ነው። በጣም early ነው ስራ የጀመርኩት። እኔ ሰባተኛ ስምንተኛ ክፍል ማለት በጣም ጩጬ ነበርኩት። እኔ ከጨርቆስ በእግሬ መርካቶ ሄጄ ስልክ ገዝቼ መጥቼ እሸጥ ነበረ።
የምርህን ነው?
ጌታ በእግሬ ሄጄ ታክሲ ቤት ለመቀበል በእግሬ ሄጄ ስልክ ገዝቼ 200 ብር 300 ብር አትርፌ then ያችን 200 ብር 300 ብር ለራሴ ደብተር ማለት በዛ ሰዓት ለሰው ላልተርፍ እችላለሁ፣ ግን እናቴን ማገዝ ትልቅ ነገር ነው። ለ father የሆነ ነገር አረግ ነበረ እና early ስለጀመርኩኝ ነው እንጂ የተለየ ነገር ኖሮ አይደለም።
በጣም
Plus ጎን ለጎን ነው ብዙ ነገሮችን ያስኬድኩት። እንዳለው ነው። አሁን ሁለት ዲግሪ ያለኝ ስል ምናምን ሰው አያምንም። ጎን ለጎን ነው የተማርኩት። Like ለየብቻ 5 ዓመት 4 ዓመት ተምሬ ቢሆን 9 ዓመት ይሆናል። አንደኛውን 5 ዓመት አንደኛውን 4 ዓመት ነው የተማርኩት። ግቢ እየተማርኩኝ እሰራ ነበር፣ ንግድ እሰራ ነበር፣ እመላለስ ነበር። ድሬዳዋ፣ ሀረር፣ ሞያሌ እመላለስ ነበር። So like እኔ ትንሽ ተወጣጠርኩኝ እንጂ ጎን ለጎን ነበር ነገሮችን ሳስኬድ የነበረው። So
አሁን
አልዋሸውኝም። እድሜ ለምን ይዋሻል?
አይ እኔ
25 26 ዓመቴ ነው።
ኮራበታለሁ። Effectively የተጠቀምኩት።
የሚቆጨን ነገር አላደረክም። አይ እንደው ለጭውት ነው እንጂ እኔም አምኜሻለሁ።
አጋለጥከኝ፣ አንተ ማለት አጋለጥከኝ፣ ዋሽቼም ቢሆን።
አይዞህ ለስልስ።
እሺ ይሄን ያህል ከጨቀጨቅናቸው ደግሞ ወደ ሁለተኛችን ዘፈን ሄዳ ወይስ እንዲህ hype አድርገን እንገባለን? እንዲህ ሞቅ እንትን ላይ ደነሳት ዳንስ ታውቁታላችሁ? ይሄ ወጁቴ ወጁቴ።
ሰው ወዶታል። By the way እሱን ቪዲዮ ሰው ሲነግረኝ እየሰማሁ ወጁቴ።
በጣም። እስኪ እስኪ ነሽ ነገር እስኪ። አንጥረው ዝም ብለህ ወደ አንዱ።
ተረጋጋ ተረጋጋ ጆኒ ጃንታ።
ወይ ጁንቴ ወይ ጁንቴ ወይ ጁንቴ።
ወይ ቁማር ወይ ቁማር
ወይ ቁማር ወይ ቁማር ጠንቅ ነው ለትዳር።
ይህም ብለህ ነው እስካሁን ታገባ። Peace.
አሪፍ። እስኪ በቃ አንድ የመጨረሻ ዘፈን ልቀቅብንና
እሺ፣ ቅድም ትንሽ አወዛውዣለሁ። አሁን ደግሞ ለስለስ
እስኪ ለስለስ እና guys አንድ የመጨረሻ ዘፈን እናዘፍነውና እንለያያለን ማለት ነው። ከእናንተ ጋርም ከዚህ ጎፍጣጣ ጋርም ዛሬ ብቻዬን ነበረ ጊዜ ማሳለፍ የፈለግኩት። እንዳልኳችሁ እንዲህ ዞር ስል አላጠውም። በቃ ጥላ ነው የሆነብኝ፣ ትንሽ ቀላ እንጂ ጥላ ነው የሆነብኝ። ከመጣ ይቀር ደግሞ እናንተን አስደስቶልኝ ፏ አድርጎልኝ ነው እንዲል የምፈልገው። አንድ የመጨረሻ እስኪ የምትወደውን ዘፈን ጋብዝልኝና ጥፋ ከፊት በዛ እያየሁህ።
አያችኋ፣ ሰው ለጥቅሙ ነው የሚፈልገው። ውጣ አለ።
የሚፈልገውን እስኪ ያገኘው ምንድን ነው?
እሺ፣ በጣም ቆንጆ። እሺ፣ የምትወደው ካልከኝ ይጨነቅብሃል። በጣም ብዙ ነው የምወደው ሙዚቃዎች፣ ግን አንዱን አበላልጬ አንዱን ልበልሽ። ከእሷ ጋር እያለው የለሁም የለሁም፣ የነገረችኝን አንዱን አልሰማሁም። እኔ በሽተኛሽ ወይ አልሞት አልድን፣ እሷንም ጥሎባት እንደኔው ትሁን።
እንደኔው።
ዶሮ ውሃ ጠምቶ ተንጋሎ ይጠጣል። ከዋሉ ካደሩ መረሳት ይመጣል። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። አትጥፊ በብዙ ከልቤ እንዳትወጪ፣ እንዲህም ስላልኩሽ ቶሎ ቶሎ አትምጪ። ይሄ ባላገር ቤት፣ ይህ የባላገር ቤት ደሳሳ ደሳሳ፣ ክሊፑን ስራ እንጂ፣ እውስጡ ሲገቡ ቆንጆ ቆንጆ አለሳ፣ ባቄላ ምርቱ እንጂ አያምርም ክምሩ። ተጫዎት ልጫዎት ምንድነው ማፈሩ?
ማፈሩ ለእኔ የተዘፈነ ዘፈን ነው፣ ለእኔ ላይ ናፋሩ።
ቤት መታ።
Guys ኦች ይህንን ይመስል ነበረ ያሳለፍነው ቆይታ። ያው ኪራ account እንደከፈተ አብዛኞቻችሁ ታውቃላችሁ። ስለዚህ ከዚህ ቪዲዮ ስር የ account ኡን link አስቀምጥላችኋለሁ። እየገባችሁ like፣ share፣ subscribe አድርጉለት። በዛው አጋጣሚ ይህንን ቪዲዮ like፣ share፣ subscribe አድርጉልኝ። ስለምትወዱን ስለምትደግፉን በጣም እናመሰግናለን። በጣም እንወዳችኋለን። እግዚአብሔር ያክብርልን። ሰላም ቆዩልን። ኪራ የምትይው ነገር ካለ?
በቃ ይኸው ነው እንዳልከው እኔም በራሴ የ YouTube channel መጥቻለሁ። እንግዲህ subscribe በማድረግ አበረታቱኝ። የሳዶራንም ልክ እንደዛው በተመሳሳይ መልኩ subscribe፣ share እያደረጋችሁ አብረን ነው የምናድገው። አሳድጉን እና ነገ ደግሞ በተሻለ ስራ ወደ እናንተ ነው የምንመጣው። ይመቻችሁ።
እንወዳችኋለን። አቺ subscribe አድርገሻል፣ like አድርገሻል፣ share አድርገሻል። Thank you.